السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህሞ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ብለናል። ራህሙዬ አክብረሽ ወደሽ ፈቅደሽ ለቤትሽ እንግዳ አድርገሽ ስለጋበሽኝ ከልቤ جزاك الله خير እያልኩኝ እያመሰገንኩኝ፣ ውድ የራህሞ ቤተሰቦች ይህንን ቪዲዮ የምታዩት ዜድ የአላህ ባሪያ ትሰኛለች። ለቤቷ አዲስ ለሆናችሁ share፣ like፣ subscribe እያረጋችሁ አበረታቷት። ለጥያቄ ቀሻችሁ ደግሞ ስለቆየሁባችሁ ከልቤ ይቅርታ ጠይቃለሁ። ትንሽ busy ስለነበርኩ ነው ማለት ነው። ኢንሻአላህ ከጥያቄዎቻችሁ ጋር ከጥያቄዎቼ የእናንተ ጥያቄ እየመለስኩኝ አብራችሁ እንድትቆዩ በትህትና ጠይቃችኋለኝ። ኢንሻአላህ ወደ ጥያቄ ግን በ like ጀምሮት ቪዲዮ ማለት ነው። ተራ ቁጥር 1፣ ዜድ ማነች? ራሷን አበጥራ ትንገረኝ። እኔ ራሴን አላበጥርም፣ ተበጥሬ ተንጠጥፌ ይኸው እዚህ ጋር ቁጭ ስላልኩልሽ ማለት ነው። የጠየቅሽዋ ልጅ አቅሻለሁኝ። ውዱ እህቴ ዜድ የአላህ ባሪያ ወይም ዛህራ አበበ ወይም ሌይላ አበበ እባላለሁኝ። ይሄ ነው ትክክለኛ ስሜ ማለት ነው። የማታውቁኝ ወይም በጓደኞቼ በሚጠሩኝ ሉሉ ማለት ነው። እና ኢንሻአላህ አብረን እንቆያለን። ወደ ሌላኛው ጥያቄ፣ የኢማን መሰረቶች ስንት ናቸው? እነሱስ እነማን ናቸው ብላ ትጠይቃኛለች። ስድስት ናቸውማ። እነሱም በአላህ ማመን፣ በመላይኮች ማመን፣ በረሱሎች ማመን፣ በመጽሐፍ ማመን፣ በቀዳና ቀድር ማመን፣ በየውሙም አኺር ቀን ማመን ማለት ነው። ይሄ ነው። ያልጠቀስኩት ነገር ካለ ጠቁሙኝ ማለት ነው። ወደ ሶስተኛ ጥያቄ ሳመራ የእስላም መሰረቶች ስንት ናቸው? አምስት። أشهد أن لا إله إلا الله محمد رسول الله፣ إقامة الصلاة፣ إيتاء الزكاة፣ وصوم رمضان ምንድነው ሰላት ማለት ነው። አምስት ወቅት ማለት ነው። እነሱም أشهد أن لا إله إلا الله፣ ሰላት፣ ዘካ፣ ቤት በተቻላችሁን ቤት የአላህ سبحانه وتعالى ቤት መዘየርና ሰላትን መስገድ፣ ዘካን ማውጣት ማለት ነው። والله أعلم። ዜድ የት ሀገር ልጅ ነች? የት አደገች? የት ተማረች? ትለኛለች። የኔ ውድ የተማርኩት ዝዋይ ነው፣ ያደግኩትም ዝዋይ ነው። ግን የት ሀገር ልጅ ነች ላልሽኝ ገጠር ወይም የመስቃን ልጅ ነኝ ማለት ነው። በአጠቃላይ የቡታጅራ ልጅ ነኝ ማለት ነው። الحمد لله رب العالمين። ያደግኩት ደግሞ ዝዋይ ነው በአብዛኛው ሰዓት ማለት ነው። ከእናት ከአባቴ ጋር ይሄን ደረጃ አላደግኩኝም። ዝዋይ ነው ያደግኩት ማለት ነው። የተማርኩትም ዝዋይ ነው። ይሄን ያክል ባለማርም ማለት ነው። ዝዋይ ነው የተማርኩት ማለት ነው። እሺ፣ ወደ አምስተኛ ጥያቄ ሄድኩኝ። ዜድ እስከ ስንት ተምረሻል? እስከ ስንት ደረጃ ትይዢ ነበረ? ይሄን ያክል አልተማርኩም ብያለሁ። በመግቢያዬም የተማርኩት እስከ አራተኛ ክፍል ነው። አራተኛ ክፍል ወደ አምስት ሲሄድ፣ ወደ አምስተኛ ክፍል ሳልፍ ወደ ስደት ዓለም ወጣሁኝ ማለት ነው። ውድ እህቶቼ ይሄን ያክል አልተማርኩኝም፣ ግን በደረጃ አንደኛ ነበረ መወጣው ማለት ነው። ይሄ ነው والله أعلم። እሺ፣ በደረጃ ያልሽው መልሼልሻለሁ። አንደኛ ነበረ የምወጣው፣ እስከ ተማርኩኝ ድረስ አንደኛ ነበረ የምወጣው ማለት ነው። እሺ፣ ስደት ዜድ የት ነው ያለሽው? ስደት ከወጣ ስንት አመትሽ ሆነሽ? ስደት እንዴት አየሹ? ስደት ከወጣ አጠቃላይ እንትን ዱባይ ላይ 3 አመት፣ ሳውዲ ላይ 4 አመት፣ በኢድሜ ልክ 15 አመት ነው 14 አመት ብቻ በሁለት አንዱ ነበር የወጣው ስደት ማለት ነው። አጠቃላይ 7 አመት ማለት ነው። ስደት ለእኔ ጥሩ ነው። ምክንያቱም በዲኔም በኒቃቤም በሁሉ ነገር ጠንካራ እንደሆን፣ ምን አይነት ልጅ እንደሆን በጣም ለእኔ ጥንካሬ አስተምሮኛል። ሀገር ቤት ሆኜ ይሄን ዛህራ አታዩም ነበረ፣ ይሄን ኒቃቢስት አታዩም ነበረ። ተገላልጬ ተወጣጥሬ ነበረ የምወጣው ማለት ነው። ምክንያቱም ስደት ዓለም ላይ ማንኛችንም ለውጦናል ማለት ነው። በተለይ ኒቃቢስት ያልሆናችሁ እህቶች እዚህ ነው አብዛኛው የተነቀብነው እዚህ ስለሆንን ለእኔ ስደት ጥሩ ነው ማለት ነው። ስደት የኔ ትምህርት ቤቴ ነው ማለት ነው። ይሄ ነው። እሺ፣ ዜድ ማሻአላ ሳይሽ ስመለከትሽ በጣም ጠንካራ ሴት ነሽ። አይ ጥንካሬሽ እንዴት ነው? ተሞክሮሽን አካፍኝ አላለች። ኧረ እኔ ጥቅም በነገራችን ላይ ማለት ነው ጠንካራ ልጅ አይደለሁም፣ ግን ታታሪ ነኝ። ለመስራት ለመለወጥ እደክማለሁ፣ እለፋለሁ ማለት ነው እንጂ እንደዚህ ጠንካራ የሚባል ሴት አይደለሁም ማለት ነው። በጠንካሮቹ ሳይሆን ታታሪ ብትሉኝ እመርጣለሁ። ታታሪ ነኝ። ባመንኩበት ነገር ወደ ኋላ አልልም። በጣም እለፋለሁ ያንን ነገር እንዳሳካ ማለት ነው እንጂ እንደዚህ ጥንካሬ ብዙ የለኝም። ግን አላህ ሱብሃነሁ ወተዓላ እንዲያጠነክረኝ በጅልባቤም በኒቃቤም እንዳልፈተን ዱዓ አረጋለሁ ማለት ነው። ጥንካሬ የለኝም፣ ግን ታታሪ ነኝ ማለት ነው። በጣም ጎበዝ ልጅ፣ በቃ ወደ ኋላ የማትል፣ ባመነችበት ነገር ወደፊት ሳይሆን በቃ ወደ ኋላ ሳይሆን ወደፊት የምትል ልጅ ነኝ ማለት ነው። እሺ፣ ወደ ሌላኛው ጥያቄ፣ የስደት ግን ስደት ጉዳት ጥቅም ምንድን ነው? ከምትጠቀሚው አካፍዪኝ። ጉዳት አለው የለውም አልልም፣ አለው። እነሱ ምንድን ነው፣ በስደት ዓለም ሆናችሁ ምሳሌ እናት ብትታመም፣ አባት ቢታመም፣ ወንድም ቢታመም ተደውሎ እንደዚህ እኮ አሟቸዋል፣ እንደዚህ እኮ ሆነዋል ምናምን ሲሏችሁ ለእኔ ያ በጣም ጉዳት ነው። ወላሂ በጣም ለእኔ ማለት ነው። ለእናንተ አላቅም። ጉዳትም አለው ጥቅምም አለው። ከጉዳቱ ይልቅ ጥቅሙ ያመዝናል። እና ለእኔ ጉዳት የምለው ነገር ምንድን ነው? እኔ እናቴ እዛ እኔ እዚህ ሆኜ ተደውሎ ታማለች፣ ተኝታለች፣ ፍራሽ ላይ ነች ስባል በጣም እደነግጣለሁ። በቃ ይሄ ነው ለእኔ ጉዳቱ ማለት ነው። እና በሞቴ ያጣኋቸውም ሰዎች አሉ። እና በስደት እዛ ብኖር ከነሱ ጋር ቀብራቸው ነበረ ምናምን የምልበትም ሰዓት አለና እና ይሄን ያክል ጉዳት ለእኔ ጉዳት አለው ብዬ አልገምትም። ነገር ግን እኔ እናቴ ስትታመም፣ ወንድሜ፣ አባቴ ምናምን ሲታመሙብኝ ወይኔ ለምን እኔ እዛ አልሆንኩኝም፣ ለምን ከነሱ ጋር ይሄ ስቃይ አልተካፈልኩኝም ብዬ በጣም እንትን እላለሁ፣ ከራሴ ጋር እታገላለሁ ማለት ነው። ይሄ ነው ጥቅም ብዙም አለ አልሐምዱሊላህ። ጥቅሙ ከጉዳቱ ጥቅሙ ያመዝናል ብያለሁ አይደለ? ጥቅም የራስሽ የምትይው ነገር ትይዣለሽ፣ ቁርአንሽ ትቀሪያለሽ፣ ኢባዳሽን ታጠነክሪያለሽ፣ በስደት መተሽ ኒቃብ ትለብሻለሽ፣ ራስሽን ታጠነክሪያለሽ። በቃ ብዙ ነገር አለ። ጥቅም ሳይሆን ጉዳት ሳይሆን ጥቅም ያመዝናል ማለት ነው። እሺ፣ ረጅም ሰዓት ስልክ የምታወሪው ከማን ጋር ነው? ከወንድሜ ጋር ወይም ከእናቴ ጋር። ግን በበለጠ ከወንድሜ ጋር ብዙ ሰዓት አወራለሁ። እንደው ወላሂ ማለት ነው እንደ ፍቅረኛ ምናምን እናወራለን። በቃ ረጅም ሰዓት፣ ረጅም ቢያንስ 2 ሰዓት 1 ሰዓት ምናምን የማወራበት ሰዓት አለ ከሱ ጋር። አንዳንዴ ደግሞ ብር ሞልቼ ምሳሌ five card ምናምን ካገኘው፣ እንደዚህ የ30 ብር ወይም የ50 ብር five card ካገኘው ከእናቴ ጋር ብቻ ነው የማወራው። ወላሂ ረጅም ሰዓት እንደዚህ ከማንም ጋር ሳወራ ደስ አይለኝም። ነገር ግን ከእናቴ ጋር ሳወራ፣ ከወንድሜ ጋር ሳወራ ደስታ ይሰማኛል ማለት ነው። እሺ፣ በተናደድሽ ሰዓት ምን ታረጊያለሽ? እስኪ በተናደድኩ ሰዓት ወላሂ አይደለም ጆሮዬ ላይ ሰማ ይሄ የ120 ብሩ ሰማ አላ ትንሹ የት አለ? እዚህ ጋር የለም፣ እዛ ጋር ነው እሱ ማለት ነው። የ120 ብሩ ሰማች ትንሿ ማለት ነው። እሷን እንዴ ሰው ማን የኔ ሂጃብ ስለለበስኩኝ ሂጃብ ምናምን ስለጠመጠምኩኝ ማለት ነው ማንም አያየትም። እቺ ልጅ ለምን አትሰማም ምናምን አይሉም። እና እሱን በሂጃቤ ውስጥ ደብቄ ቁርአኑ እስከ መጨረሻው ከፍተዋለሁ። እስከ 100 እንትኑን ሰማው እስከ 100 ነው እንትኑ ቁጥሩ እስከ መጨረሻው ከፍትና ሰውም ሲጠራኝ መዳምም ስትጠራኝ ምንም በቃ ስናደድ ማለት እሱ ነው ስሮጥ ነው ቁርአን የምከፍተው፣ ሌላ ነገር አላደርግም። ግን አሽሀዱ አን ላ ኢላሀ ኢለላህ እላለሁ፣ እዛው ላይ ስጁድ እወርዳለሁ። ምንድን ነው ምንድን ነው እንደዚህ የሚያደርገው ይላለሁ። እዛው ላይ ወይም ሁለት ረካ እሰግዳለሁ። በቃ ንዴቴ ይተወኛል ማለት ነው። ግን በጣም ተበሳጭ ነኝ በነገራችን ላይ ቶሎ ነው የምናደደው። የማያናድደውም የሚያናድደውም ያናድደኛል ማለት ነው እኔ። እሺ፣ ዩቲዩብ ከፈለሽ ስንት ጊዜ ሆነሽ? የመጀመሪያው ክፍያ ስንት ነበር? የመጀመሪያው ክፍያዬ ስንት ነበረ? ብስሚላህ 5200፣ 5200 ምናምን ከፍሎኛል የመጀመሪያ ክፍያዬ ማለት ነው። የሁለተኛ ግን እጥፉ ነው የከፈለኝ። የሶስተኛው ደግሞ የሁለተኛ እጥፍ ነው የከፈለኝ። ብቻ አልሐምዱሊላህ። እሺ፣ በዩቱብ የደከሙት ተስፋ የቆረጡ ሰዎች ድጋፍ በማድረግ በማበረታታት ስራቸውን እንዲቀጥሉ ያደረግሻቸው ሰዎች አሉ ወይ? ይሄ ጥያቄ አሁን ምን አስፈለገ? አሉ፣ አልሐምዱሊላህ አሉ። ወላሂ ከስድስትም ከሰባት መረ ከ10ም በላይ አሉ። ብዙዎቻቸው ተስፋ ቆርጠው ቀላቁም ነው ኧረ በቃ ይጭ ምናምን ብለው በቃ group አስጠልቷቸው፣ live መግባት አስጠልቷቸው ይጭ በቃ ምን አደከመኝ ብለው የሚተውት አሉ። እና እኔ ግን አልሐምዱሊላህ ከጎናቸው ነው ያለሁት። ነገር ግን ተስፋ መቁረጥ አያስፈልግም። ምክንያቱም በመጀመሪያ ዩቱብ ስንከፍት ማወቅ አለብን ድካም እንዳለው፣ በስንት መከራ ሆነን ይሄን ደረጃ እንደበቃን። Group አለው፣ መደማመር አለው፣ ሰዓት አልሞላ መባል አለው፣ የሰዓት group አለው፣ ብዙ ጣጣ አለው፣ ብዙ ማለት ነው። እኔ ቢያንስ money እስከመሆን ድረስ 4 ወር ሙሉ እንቅልፍ አጥቼ ነበረ። 4 ወር ሙሉ ማለት ከመዳም ስራ ጋር ማለት ነው። 4 ወር ሙሉ እንቅልፍ አጥቼ ነበረ money የሆንኩትና በጣም YouTuber መጀመሪያ ዩቱብ ሳትከፍቱ በኋላ መጀመሪያው ያለው ነገር ማጣራት ያለባችሁ እናንተ ናቸው። ግን ዝም ብላችሁ ገብታችሁበት ለአንድ የተወሰነ ወራቶች ለፍታችሁበት ተስፋ መቁረጥ አያስፈልግም። በማንኛውም ዩቱብ ስትከፍቱ እራሳችሁ ማማከር አለባችሁ። YouTuber መሆን ቀላል አይደለም። እንደኔ በጣም ነበር የከበደኝ group ገብቼ ምናምን። ግን አልሐምዱሊላ እኔ ብዙም አልቆየውም በ group፣ 2 ወር ነው የተቀመጥኩት፣ እሱም ሰዓት እስከምሞላ ድረስ። ከዛ በኋላ group በሚባል ነገር አላውቅም። እኔ የዛሬ አመት ነበረ group የገባው። ከዛ በኋላ money ልክ money እንደሆንኩኝ ውልቅ አልኩኝ ማለት ነው። በራሴ መንቀሳቀስ ጀመርኩኝ። በነገራችን ላይ group ጥሩ አይደለም ለመሰላችሁ፣ ልክ money ከሆናችሁ በኋላ በ group ሳይሆን መንቀሳቀስ ያለባችሁ በራሳችሁ ጥረት። በቃ ሰው ምንድን ነው የሚፈልገው፣ ምን አይነት ወሬ ነው የሚፈልገው፣ ምን አይነት ስራ ነው የሚፈልገው፣ ከኔ ምንድን ነው የሚጠበቀው የሚለው ነገር ካወቃችሁ በቃ ጎበዝ ትሆናላችሁ። ነገር ግን ሁሌም በ group ስትሆኑ፣ ሁሌም በቃ ነገም ዛሬም በራሳችሁ የማትንቀሳቀሱ ከሆነ ማለት ነው፣ ነገ ሀገር ገብታችሁ ይሄ ዩቱብ ለመተው እድሉ በጣም ሰፊ ነው። ከምትተውት ይሄ ሁሉ ደክማችሁበት ይሄ ሁሉ ለፍታችሁበት አይቀር group money የሆናችሁ እህቶቼ group ባትገቡ ወይም group ኡ ትታችሁ በራሳችሁ ብትንቀሳቀሱ ለውጥ ታገኛላችሁ ማለት ነው። የራሴ ለውጥ እያካፈልኩ ነው፣ ይቅርታ አድርጉልኝ ማለት ነው። እንደዛ ነው የምለው። ለእኔ ተስፋ እንድትቆርጡ አልፈልግም። እሺ፣ ወደ ሌላኛው ጥያቄ አመራሁኝ ማለት ነው። እሺ፣ አስቀያሚ comment አጋጥሞሽ ያውቃል? ከቤትሽ አጋጠመሽስ ምንድን ነው? ያጋጠመሽስ ምንድን ነው? የምትደርጊውስ ታጠፊዋለሽ ወይ መልስ ትሰጫለሽ? Comment ኡ እስከ መጨረሻው አጠፋዋለሁ። እኔ ብዙ ስድብ በዚህ ሰሞንማ ደግሞ የወረዱ ትንሽ ቻናሌ ትንሽ ከፍ ስላለ እይታ ስላገኘ ነው መሰለኝ comment ኡ ብዙ ነው። በቃ comment ከ60 በላይ ወይም ከ70 በላይ ምናምን comment ካለ በቃ አላይም ገብቼ ራሱ comment ማንበብ ትቻለሁኝ። በፊት በጣም ነበር የምከታተለው በጣም፣ ግን በዚህ 2 ሳምንት በጣም comment ይበዛል እና አንዳንድ ወይም share አድርጊልኝ የሚለኝ ሰው አለ። Share እኔ ወላሂ ትልቁም የገባሁበት ትልቁም ትንሹም አልልም፣ share ከማድረግ ወደ ኋላ አልልም። እና እነሱ share አድርጊልኝ ብለው ወይም comment ኡ ሳላየው ስቀር በቃ ብዙ ቀናቶች ምናምን አንቺ ምን ትኮሪያለሽ? አንቺ እንዴ የወረድሽ፣ አንቺን ብሎ ተነቃቢስ፣ አንቺ እንደዚህ እንደዚህ የሚል ነገር። እኔ ከዚህ በፊት እንደውም እናቴ በእኔ መጣ እናቴን አሰድቤያለሁ በዚህ ዩቲዩብ መጣ ማለት ነው። እና አፏን ትንሽ አንገት እያመመኝ ስለሆነ ነው። እና እናትሽ እንደዚህ ታርገሽ፣ እናትሽ እንደዚህ በቃ ምናምን ሲሉ ለእኔ ትልቅ ጸጸት ሆነብኝ ማለት ነው። አልሐምዱሊላህ ለኩል ለሁሉ ነገር ምስጋና ይገባው ማለት ነው። ይሄ ነው በቃ ይሄ ጸጸት ወይም comment ምናምን ይሄ ነው የደረሰብኝ። በእናቴ ድረስ መጥተውብኛል። እና ባለፈው የሆነች ልጅ share አድርግልኝ ብላ የሌላ እምነት ተከታይነት አላየሁትም ነበረ። Comment ኡ በጣም ታች ነበር የወረደው እና ሳየው እንዳጋጣሚ አንቺ ምን ድጋሚ በሆነ comment መታ ሰደበችኝ። Comment ኡ ግን delete አረኩት ማለት ነው። መልስ አልሰጥም። እሺ፣ ወደ ሌላኛው ጥያቄ ሄድኩኝ። ዜድ ኒቃብ የለበሽው ሀገር ነው ወይስ በስደት ነው?
በስደት ዓለም የዛሬ 7 ዓመት ነው የለበስኩት፣ ሳውዲ ላይ ያለው ማለት ነው። በኒቃብሽ ምን ችግር አጋጥሞሻል? ከቤተሰብ ካለ? ወላሂ በኒቃብ ዙሪያ በስደት ዓለም ሆኜ ትንሽ ፈተናዎች እያየሁ ነው እንጂ ይሄን ያክል በኒቃብ ተፈትኛለሁ ብዬ አልገምትም። ከዚህ በፊት ተፈትኜ ነበረ፣ ግን ተወጥቼዋለሁ ማለት ነው። እሺ፣ ቤተሰብ በጣም ደስተኛ ናቸው። ኒቃብ በመልበሴ ደስተኛ ናቸው። አልሐምዱሊላህ ሱማ አልሐምዱሊላህ ሱማ አልሐምዱሊላህ። ቤተሰቦቼ ኒቃብ በመልበሴ እጅግ በጣም ደስተኛ ናቸው። እንደውም የምታበረታታኝ እናቴ ወይም ወንድሜ ነው የሚያበረታቱኝ ማለት ነው። ወይኔ እሺ፣ ቢሆን ኒቃብ ለማይለብሱ እህቶችሽ ለእኔ አይነት ምን ትመክሪያለሽ? የኒቃብ ጥቅሙ ምንድነው? ሀቢብቲ፣ ጥቅሙ ለብሰሽ ታውቂዋለሽ። እስኪ ጀርቢ ለራስሽ ማለት ነው። ወላሂ ደስታ ነው የሚሰጣችሁ፣ ክብር ታገኛላችሁ፣ ሰው ይወዳችኋል። እኔ በነገራችን ላይ ኒቃብ በመልበሴ ደስተኛ ነኝ። ኒቃብ ለብሰው ያዩት ነው እንጂ የሚያውቁት ለብሰው የማያውቁ ይሄ ነው ደስታው ብላችሁ ስለማትረዱ እናንተ ለብሳችሁት ጀርባችሁት ለብሳችሁት ብታውቁ የተሻለ ይሆናል ማለት ነው። ግን ልበሱትና የኒቃብ ውበት፣ የኒቃብ ደስታ፣ ኒቃብ ያለው ነገር ውስጣችሁ እንዴት ወይ እንዴት እንደምትጓጉ ማለት ነው። እና ለብሳችሁ ሞክሩ፣ ደስታ አለው ማለት ነው። ይሄ ነው የምላችሁ። እሺ፣ ልብስ ስትተኩሺ አቃጥለሽ ታውቂያለሽ? የአንን ልብስን ተጠይቀሻል? የ400 ፉስጣን ነው የ300 ፉስጣን አቃጥያለሁ። ባለፈው ሳምንት ራሱ አልሞላውም ማለት ነው። የሆነ ሰርግ ቦታ ተጠርታ ሴትዮ የሆነ ፉስጣን ገዝታ መታ ተኩሺ ብላኝ ሰታኝ ወረቀቱ ላይ 400 ይጻፍ 300 አላውቅም፣ ብቻ ስቶክስ እጁ ቅጥል አራኩባት ማለት ነው። ግን አልተጠየቁባት፣ ማዕሌሽ አለች። ማዕሌሽ ዘፋ ማዕሌሽ ማፊ ሙሽኪል አለችኝ። አልተጠየቅኩኝም ማለት ነው። እሺ፣ ሀገራችን ገብተን ስኬታማ የሚያደርግን ብለሽ የምታስቢያቸው የስራ አይነቶች? ቡቲክ፣ ሱቅ፣ ሻሂ ቤት፣ እኔ እንጃ አላውቅም። ነገር ግን አንቺ ጠንክረሽ ከሰራሽ ማንኛውም ስራ ያዋጣል። ግን መጀመሪያ እኔ ሰራዋለሁ ወይ፣ እኔ ሀገሬ ገብቼ እውነት ይሄ ስራ ወጣዋለሁ ወይ፣ ይሄ ከገባሁበት አልወጣበትም ወይ፣ ይጎዳኛል ወይ፣ ይጠቅመኛል ወይ፣ ይሄ ከከፈትኩ ለእኔ ጥቅሙስ ምንድን ነው፣ ጉዳቱስ ምንድን ነው ማለት ያለብሽ አንቺ ነሽ። መጀመሪያ ማሰብ ነው። ግን ሳናስበው ከገባንበት ይሄ በጣም ችግር ነው። ግን መጀመሪያ ስንገባበት ማሰብ ነው ያለብን። ካሰብሽ በቃ ይሄ ስራ ያዋጣኛል ብለሽ ካሰብሽ መግባት ነው። እና እኔ በራሴ የምሰራው ነገር ኢንሻአላህ ሱቅ ነው፣ ቢዝነስ ቤቴ ላይ ማለት ነው። እኔ ቤቴ ላይ እኔ ሱቅ ከፍታለሁ ብዬ የሱቅ ከፍታለሁ የሚለው ሀሳብ አለኝ ማለት ነው። ቢዝነስ ላይ ተዓላ። እሺ፣ ብዙ ሰዎች በስደት እድሜያቸው ሲጨርሱ እያለፈ ለራሱ በሌላ የምታስበው ነገር ምንም እጇ ባዶ የሚኖረው ሴት አለች። ምን ትመክሪያለሽ? አንደኛ ማማ እዚህ ጋር okay፣ እኛም ልንለወጥ ቤተሰብም ለመለወጥ ነው የመጣ ነው አይደለም? አንደኛ ቤተሰብሽ ለውጪ አትለውጪ አይደለም፣ ግን ለራስሽ ማለት ከራስ በላይ ነፋስ፣ ከራስ በላይ ነፋስ ነው አይደለ? ኦ እና ራስሽን ከለወጥሽ በኋላ፣ ቤተሰብሽን ከለወጥሽ በኋላ ራስሽን መንከባከብ አለብሽ። ከራስ በላይ ንፋስ ማንም አሁን ንፋስ እንደዚህ ይላል። ይሄ አሁን ይሄ አሁን ማለት ነው። ይሄ አሁን ይሄ እንትን ምንድን ነው የሚባለው? ይሄ አባዬ ማለት ነው። እንደዚህ ሳረገው ይሄዳል ይመጣል አይደለ? አንቺም እንደዛ ነሽ፣ እንደዚህ እንትን ነሽ ማለት እንደዚህ ማለት በቃ እሱ ሲሄድ በቃ አንቺም ትሄጃለሽ ማለት ነው። ስለዚህ ቤተሰቦች ሰተሻቸው ደክመሽላቸው ምንም ብትይላቸው እኔ በቃኝ አይሉም። ነገር ግን አንቺ ደክመሽ ለቤተሰብ ስትደክሚላቸው አረ ደክሚላቸው ስጫቸው፣ ግን ለራስሽ ማስቢ። እድሜሽን ሲሄድልሽ ቢያንስ እናትሽ እድሜሽን ብትጨርሽላት፣ አባትሽ እድሜሽን ብትጨርሽላት ነይ አው ነይ ሊሉ ይችላሉ። ነገር ግን እድሜሽን ጨርሰሽ ስትገቢው ማለት ነው ማንም አይፈልግሽም። እንደውም ሰው ሲኖርሽ ነው የሚፈልግሽ ማለት ነው። እና ለቤተሰቦችን ስትሰሪ ለራስሽም ደግሞ አስቀምጪ። እንደዚህ ይሄ አንዱ እጅ ተነጥሎ አንዱ እጅ አይሆንም አይደለ? አንዱ እጅ ለቤተሰቦች ስታደርጊላቸው፣ አንዱ እጅ ደግሞ ለማታደርጊ ለራስሽ አድርጊው ማለት ነው። ይሄ እመክርሻለሁ ማለት ነው። ወላሁ አዕለም። እንግዲህ የራሴ ምክር ነው።
ለቤተሰቦችሽ ሁሉም ነገር ሰጥተሽ ነገ ደግሞ ወይ ወይ ኑሮ ኡ ባስ ባለ ሰዓት ደግሞ ገብተሽ ኡ አትበይ ማለት ነው። እሺ፣ ስደት በመውጣት ደስተኛ ነሽ ወይስ? አዎ፣ ليش እጸጸታለሁ። ሲጀመር ልጸጸት አይደለም ድጋሚ እዚህ የመጣሁት፣ አልተጸጸቱም፣ ደስተኛ ነኝ ማለት ነው። ገንዘብ አያያዝ ጥሩ ነኝ አልሐምዱሊላህ። ግን በአግባቡ አጠፋለሁ። የሚያስፈልጉኝ ነገሮች እሰራለሁ፣ ወደኋላ አይደለም። እንደዚህ ብር የሚያጠብቅም ሰው አልወድም። ብር አላግባብ የሚያጠፋ ሰው አልወድም። በአግባቡ ሲወጣ ደስ ይላል ማለት ነው። እሺ፣ አደርገዋለሁ ብለሽ ያላሳካሽው ነገር አለሽ ወይ? አዎ አለኝ። የዛሬ አመት እንዳጋጣሚ እናቴ ነይ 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 ብላ ስታስቸግረኝ ልክ ትኬት ልቆርጥ ሲሄድ ኮሮና መጣ። ኮሮና ሲመጣ ደግሞ እንትን አየር ተዘግቷል ተባልኩኝ። በዛ ሰዓት ደግሞ እናቴ ነይ ባለችኝ ሰዓት አለመድረሴ ለእኔ ይሄ እንዳልተሳካ ነው የምቆጥረው ማለት ነው። ሌላ ነገር አልሐምዱሊላህ ሁሉ ነገር አሳክቻለሁ። እሺ፣ በስደት ብዙ የምትወጂው ምግብ? እንዶሚ። እንዶሚ በጣም በቃ በልተሹ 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 የማይጠገብ እንዶሚ ነው የምወደው ማለት ነው። የምጥላው ደግሞ የወተት ዝርያዎች በጣም ጥላለሁ። የወተት ዝርያዎች ከወተቱ ጀምረሽ እስከ አይቡ የወተት ዝርያዎች በጣም ጠላለሁ። በጣም በጣም ያንቀጠቅጠኛል፣ በቃ ያቅለሸልሸኛል። የእነሱ የጠጡበት ራሱ ሳጥብ እንትን ከማማ ለብሼ ነው ማጥበው ማለት ነው አንዳንድ ጊዜ። እሺ፣ ይሄ ነው። እሺ ዜድ፣ በጣም የምወድሽ የማከብርሽ እህቴ ነሽ። የምትሰራቸው ስራዎች በጣም የደንቅሻል አደንቅሻለሁ። ማሻላ ጎበዝ፣ በርቺ፣ አድናቂሽ ነኝ። አላህ ይጠብቅሽ። አላሁም ሱብሃነ ወተዓላ እናንተም ይጠብቃችሁ ብያለሁ። የዛሬው ጥያቄ ይህን ይመስላል። በጥያቄያቻችሁ አንድ ነገር ስህተት ካገኛችሁብኝ ከልባችሁ አፉ በሉኝ። ቪዲዮን አስረዘምኩባችሁ ማለት ነው። I'm very sorry ነው ቢባለው በእንግሊዝኛ I'm very sorry የሚያረጋቸው እንደዚህ የሚያረጋቸው ልጆች አሉና ውድ እህቶቼ በጣም ደክሞኛል። አሁን ከምሽቱ 1 ሰዓት ነው ይሄ ቪዲዮ የምሰራው በዱባይ። ራህሙዬ ከልቤ አመሰግናለሁኝ። ይህን ከወደዳችሁት like እና share አትርሱ። ጀዛኩም አላሁ ኸይር። አላህ ሱብሃነሁ ወተዓላ በመልካም እንዳገናኘን ሁሉ በመልካም የሚያለያየን ደግሞ አላህ አድርገን። በመጨረሻ በዱንያ ካልተገናኘን አላህ ሱብሃነሁ ወተዓላ በአኺራ ያገናኘን። አላህ ሱብሃነሁ ወተዓላ እስር ቤት ላሉት ወንድም እህቶቻችን አላህ ሱብሃነሁ ወተዓላ በሰላም ገብተው ለአላህ ሱብሃነሁ ወተዓላ በገቡበትም ቦታ ስጁድ የሚወርዱት አላህ ያሳየን በቅርቡ ቀን ማለት ነው። ወጀዛኩም አላሁ ኸይረ። መልካም ጊዜ፣ መልካም ቆይታ። ስላዳመጣችሁን ከልብ አመሰግናለሁኝ። ወዳቸዋለሁኝ ውድ የሀገሬ ልጆች። ጀዛኩም አላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።